በዓለም አቀፍ ደረጃ ብቁና ተወዳዳሪ ባለሙያዎችን ለማፍራት ዜጎች ለዲጂታላይዜሽንና coding ስልጠና ትኩረት መስጠት እንደሚገባቸው የአማራ ክልል ስራና ስልጠና ቢሮ አስታውቋል። በክልሉ የኢንተርኔት አገልግሎት ባለባቸው አካባቢዎች 67,000 ዜጎች የ coder ስልጠና እየተከታተሉ ነው ተብሏል። በአማራ ክልል የ coder ስልጠና አፈጻጸም ግምገማ የሚመለከታቸው አካላት በተገኙበት በጎንደር ከተማ ተካሂዷል። ተጨማሪ ዘገባ አለን። መንግስት ኢኮኖሚውን ለመገንባትና ሀገርን ለማሳደግ ከአምስቱ የኢኮኖሚ ምሰሶዎች አንዱ ሳይንስና ቴክኖሎጂ ዲጂታላይዜሽንን ለመተግበር እየሰራ እንደሚገኝ ይገለጣል። ይህን ለማሳካት ኢትዮጵያ 5 ሚሊዮን ወጣቶችን በ coders ለማዘጋጀትና በዘርፉ የስራ ዕድል ለመፍጠር እየሰራች መሆኑ ይጠቀሳል። የ coder ስልጠና ተወዳዳሪ ዜጋን ለመፍጠርና ዓለም አቀፍ ዕድሎችን ለመጠቀም ወሳኝ መሆኑን የአማራ ክልል ስራና ስልጠና ቢሮ ምክትል ኃላፊና የክልሉ ኢትዮ ኮደርስ የቴክኒክ ኮሚቴ ሰብሳቢ አማረ አለሙ ጠቅሰዋል።
ስራ ፈላጊውን፣ በትምህርት ላይ ያለውን እና ሰራተኛውን ለቴክኖሎጂ ቅርብ ማድረግ፣ ቴክኖሎጂ ተጠቃሚ ማድረግ። ቅርብ ከሆነ ደግሞ በሀገር ውስጥም ከሀገር ውጭም ስራ እድል ይፈጠርለታል። ተጨማሪ ስራ የሚያገኝበት እድል ሰፊ ስለሆነ በዚያ መንገድ ማድረግ ነው። ሁለተኛው ደግሞ ተወዳዳሪ ዜጋ መፍጠር ነው። ተወዳዳሪ ሀገር መፍጠር ነው። ተወዳዳሪ ዜጋ፣ ተወዳዳሪ ሀገር ለመፍጠር ዜጎችን በዚህ የ digitalization የ coding system ን ተግባራዊ እንዲያደርጉት ማድረግና በአጠቃላይ ሰው በኮምፒውተር ቋንቋ የሚያናግር የህብረተሰብ ክፍል እየፈጠርን እንድ በሚል የማድረግ ስራ እየተሰራ ነው።
በአማራ ክልል 67 ሺህ ዜጎች የ coder ስልጠናን እየወሰዱ መሆናቸውን አቶ አማረ ተናግረዋል።
በአማራ ክልል በ3 ዓመት 767 ሺህ አካባቢ ወጣቶችን እና ዜጎችን በዚህ በ2017 በጀት ዓመት ደግሞ እስካሁን ባለው አፈጻጸም 191,991 ውስጥ ያጠናቀቁት እንደ አማራ ክልል 23,145 ዜጎች አጠናቀዋል። ወደ 44 ሺህ አካባቢ የሚደርሱ ወጣቶችና ዜጎች ደግሞ እየሰለጠኑ ነው ያሉ። Almost ወደ 67 ሺህ አካባቢ የሚደርስ የህብረተሰብ ክፍል በስልጠና ላይ ነው ያለው።
በጎንደር ከተማ 57% የ coder ስልጠና መሰጠቱን የጠቀሱት የጎንደር ፖሊቴክኒክ ኮሌጅ ዲንና የ coders technical ኮሚቴ አባል ተስፋውን መኮንን ለብዙ ወጣቶች ስልጠናውን ለማዳረስ የስልጠና ማዕከሎች እየተዘጋጁ መሆናቸውን አንስተዋል።
በየትምህርት ተቋማቱ ለምሳሌ ጎንደር ዩኒቨርሲቲ፣ ፖሊቴክኒክ ኮሌጅ፣ የግል ቴክኒክና ሙያ ተቋማት፣ መምህራን ኮሌጅ እና ጸዳ ጤና ሳይንስ ኮሌጅ ላይ ያሉ ወጣቶችን፣ ከዛም ባሻገር ደግሞ ስራ እድል ላይ ያሉ ወጣቶችን target አድርገን የስልጠና ማዕከሎችን already ተዘጋጅተዋል። በዛ የስልጠና ማዕከል ለማሰልጠን ያው አቅጣጫ ተቀምጧል። ርብርብ እየተደረገ ነው። በዋናነት ውጤታማ እንሆናለን ብዬም ተስፋ አደርጋለሁ።
በአማራ ክልል ባህር ዳር፣ ጎንደር፣ ደሴና ደብረ ብርሃን ከተሞች የመሰረተ ልማቶችና የኢንተርኔት አቅርቦት ባለባቸው አካባቢዎች ስልጠናው እየተሰጠ መሆኑን የጠቀሱት አቶ አማረ በቀጣይ በሁሉም የክልሉ አካባቢዎች መሰረተ ልማቶችና ኢንተርኔትን በማሟላት ወጣቶችን ተደራሽ ለማድረግ ይሰራል ብለዋል። በጎንደር ከተማ የ coder ስልጠናን የተመለከተ ግምገማ ከሚመለከታቸው አካላት ጋር የተደረገ ሲሆን በቀጣይ መሻሻል ስለሚገባቸው ጉዳዮችም አቅጣጫ ተቀምጧል።